الرجا والخوف قلبي طائر، ومن اليقين النور بيض جوانحي، فوق السحاب يطير حرا مدركا نسمو كما لو للكون وجه آخر نحيا. أنا صنعة أوجدتها يا باري، وملكت فيها معصم الإيمان، للحق والعدل التواصي بالجمال عبادة، حسن التأمل بالإله وصال.
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه، أما بعد። وأن محمد رسول الله የሚለው ቃል፣ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው የሚለውን ቃል እንመልከት። ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸውን አላህ ስብሓነሁ ወተዓላ በተለያዩ አያቶች ውስጥ፣ ነቢያችን ሰለላሁ ዐለይሂ ወሰለም በሰሒህ ሐዲስ ውስጥ በተለያዩ ቦታዎች ተገልጸውልናል። ሙሐመዱን ረሱሉላህ ማለት ምን ማለት ነው? የአላህ መልእክተኛ ናቸው ብለን ማመን ብቻ ነው ወይስ በውስጡ ያዘላቸው መልእክቶች አሉ? እስቲ እነዚህን እንመልከት። አላህ ስብሓነሁ ወተዓላ ይላል፣ ማ ካነ ሙሐመዱን አባ አሐድ ሚን ሪጃሊኩም ወላኪን ረሱለላህ ወኻተመ ነቢይን። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከወንዶቻችሁ የአንዱም አባት አይደሉም፣ ነገር ግን የአላህ ስብሓነሁ ወተዓላ መልእክተኛና የነቢዮች መደምደሚያ ናቸው ይለናል አላህ ስብሓነሁ ወተዓላ። እሳቸው እንግዲህ የአላህ መልእክተኛ ናቸው ብለን ካመንን በውስጡ ያዘላቸውን ይሄ አባባል ሁሉ ተቀብለን የምንሰራበት ሊሆን ይገባል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሸሪዓውን ይዘውልን መጥተዋል። ያዘዙን ነገር አለ፣ የከለከሉን ነገር አለ፣ ልንሰራበት የሚገባው አለ። እንግዲህ ይሄንንና የመሳሰሉትን እስቲ ምንድነው ሙሐመዱን ረሱሉላህ የሚለው ምን መስፈርቶች አሉት የሚለውን እንመልከት። ሙሐመዱን ረሱሉላህ የሚለው አራት መስፈርቶች አሉት። ከነዚህ አራቱ መስፈርቶች እስቲ እያንዳንዱን አንድ በአንድ እንመልከት። የመጀመሪያው ጣዓቱሁ ፊማ አመር፣ ነቢዩ ሰለላሁ ዐለይሂ ወሰለም ያዘዙትን ተግባራዊ አድርጎ መስራት። ምን ይላል አላህ ስብሓነሁ ወተዓላ? ወማ አታኩም ረሱሉ ፈኹዙህ፣ መልእክተኛው የሰጧችሁን ትእዛዞች ሁሉ አሟሉ ይላል አላህ ስብሓነሁ ወተዓላ። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም የተላኩት ወደኛ ነው። እኛን ደግሞ አላህ ስብሓነሁ ወተዓላ ያዘዘንን እንዲነግሩንና እንዲያስተምሩንና ተግባራዊ እንድናደርግ ነው። አላህ ስብሓነሁ ወተዓላ እሳቸውና ከሳቸው በፊት ያለፉትን መልእክተኞች ሁሉ የላከው ህዝቦቻቸውን እንዲያስተምሩ፣ ህዝቦቻቸውን ከስህተት ወደ ትክክለኛው መንገድ ወደሞ ወደ ተውሂድ እንዲመጡ እንዲያስተምሩ ነው። ለዚህም ነው እንግዲህ እሳቸው ያዘዙትን መቀበል ግዴታ ነው። ትእዛዛቸውን ማሟላት የመጀመሪያው መስፈርት ይሆናል። ሁለተኛው መስፈርት ወተስዲቁሁ ፊማ አኽበር፣ ነቢዩ ሰለላሁ ዐለይሂ ወሰለም የነገሩንን ሁሉ ተግባራዊ ማድረግ የመጀመሪያው ሲሆን፣ ሁለተኛው ደግሞ እሳቸው የነገሩንን ያለፈውን ታሪክ የሚመጣውን ሁሉ አምኖ መቀበል። ነቢዩ ሰለላሁ ዐለይሂ ወሰለም ከራሳቸው አፍልቀው አይደለም የሚናገሩት፣ ከራሳቸው ስሜት ተነስተው አይደለም የሚናገሩት። አላህ ስብሓነሁ ወተዓላ ወህይ ያደረገላቸውን ነው የሚናገሩት። ስለዚህ እኛም እንግዲህ የተናገሩትን ሁሉ አምነን የመቀበል ግዴታ አለብን። አላህ ስብሓነሁ ወተዓላ ምን ይላል? ያ አዩሃ አለዚነ አመኑ አጢዑ ላህ ወረሱለሁ ወላ ተወለው ዐንሁ ወአንቱም ተስመዑን። አላህ ስብሓነሁ ወተዓላ ምን ይላል? እናንተ ያመናችሁ ሆይ አላህና ለመልእክተኛው ታዘዙ፣ እናንተም የምትሰሙ ስትሆኑ ከሱ አትሽሹ ይላል አላህ ስብሓነሁ ወተዓላ። ነቢዩ ሰለላሁ ዐለይሂ ወሰለም እንግዲህ እቺ ዱንያ እንዴት እንደተፈጠረች አላህ ስብሓነሁ ወተዓላ በቁርአን ውስጥ እንደገለጸ እሳቸው ገልጸውልናል፣ አስተምረውናል፣ በቁርአን ተምረናል።
በሰሒህ ሐዲስ ውስጥ ተገልጾልናል። እቺ ዱንያ እንዴት እንደተፈጠረች፣ ሰባቱ ሰማያትና ሰባቱ ምድሮች እንዴት እንደተፈጠሩ፣ አላህ ስብሓነሁ ወተዓላ እንግዲህ የሚኖረው ሰው ሁሉ በመጨረሻ ላይ መጨረሻው መሞት እንደሚሆን፣ ሞተን ደግሞ ቀብር ውስጥ ሶስት ጥያቄዎች እንደሚጠብቁን፣ እነዚህን አላየናቸውም፣ ነገር ግን አምነንባቸዋል። በሙሉ ልብ አምነንባቸዋል። ያለምንም ጥርጣሬ አምነንባቸዋል። እንደገና ደግሞ ከሞትም በኋላ ከተቀበረም በኋላ ከተጠየቅነው ጥያቄ በኋላ እንደገና ከቀብር ሁሉም ሰው የውመል ቂያማ ይነሳል። እንደገና በአርደል ማሕሸር ይሰበሰባል 50,000 ዓመት እስኪቆም ድረስ። ከዚያ በኋላ ደግሞ ሂሳብ አለ፣ ሲራጥ አለ፣ ሚዛን አለ፣ ጀነት መግባት አለ፣ ወደ ገሃነም አለ። ጀነት ውስጥ አህለል ጀና ደረጃቸው እንደሚጨምር፣ እንደገና አህለል ናር ወይ ደግሞ የጀሃነም ገቢ የሆኑት ከሙስሊሞች በማዕሲያ ምክንያት የገቡት ከዚያ እንደሚወጡ አላህ Subhanahu Wa Ta'ala በራህመቱና በነቢዮች ሸፋዓ እንደገና በሳሊሆች ሸፋዓ እንደሚወጡ አምነንበታል። እንደገና ደግሞ ጀነት ውስጥ አላህ Subhanahu Wa Ta'ala ያዘጋጀልን ቀጠሮ አለ። የሱን ፊት ማየት፣ ላኢላሃ ኢላላህ፣ ያ ረብ ከዛ ባለቤቶች አድርገን፣ ያ ረብ ፊትህን የምናገኝ ፊትህን የምናይ አድርገን ያ አላህ፣ ፊትህን ጀነት ውስጥ የምናይ አድርገን ያ አላህ ሱብሓነሁ ወተዓላ። እንግዲህ ይሄንን ሁሉ ያመንበት ሳናየው ነው። ምን ይላል አላህ Subhanahu Wa Ta'ala? አለዚነ አሊፍ ላም ሚም ذلك الكتاب لا ريب فيه هدى للمتقين الذين يؤمنون بالغيب ይላል አላህ Subhanahu Wa Ta'ala። እንግዲህ ይሄ ሁለተኛው መስፈርት ይሆናል። ሶስተኛው መስፈርት ምን ይላል? اجتناب ما نهى عنه وزجر። ሶስተኛው መስፈርት اجتناب ما نهى عنه وزجر፣ ነብዩ ሰለላሁ ዐለይሂ ወሰለም ከከለከሉት ሁሉ መከልከል። ምን ይላል አላህ Subhanahu Wa Ta'ala? ወማ አታኩም الرسول فخذوه ወማ ነሃኩም ዐንሁ ፈንተሁ። እሳቸው ሰለላሁ ዐለይሂ ወሰለም ከከለከሉን ነገር ሁሉ ልንከለከል ይገባል። ሐላል ሐላል ነው፣ ሐራም ሐራም ነው። እኔ እንደፈለገኝ ሐላል አላደርግም፣ እንደፈለገኝ ደግሞ ሐራም አላደርግም። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም በቁርአን ውስጥ ከገለጹትና አላህ Subhanahu Wa Ta'ala በቁርአን ውስጥ ካወረደና ነብዩ ሰለላሁ ዐለይሂ ወሰለም በሰሒህ ሐዲስ ውስጥ ከገለጹት ውጪ አዲስ ላመጣ አልችልም። ምክንያቱም አላህ Subhanahu Wa Ta'ala ሁሉን ነገር የምታዘው እሳቸው ባዘዙት መልኩ ሊሆን እንደሆነ ተገልጿልና። እንግዲህ ይሄ ነው ሐላል አላህ Subhanahu Wa Ta'ala ያደረገልን የሚጠቅመንን ሁሉ ነው። ሐራም ያደረገብንንም የሚጎዳንን ነው። ምናልባት ምክንያቱን የምናውቀው ሊሆን ይችላል። ምክንያቱን የማናውቀው ደግሞ ሕክማውን የማናውቀው አላህ Subhanahu Wa Ta'ala የሚያውቀው ለኛ እንደሚጎዳ በመሆኑ ነው። ለኛ የተደበቀ ቢሆንም እኛ ግን ተቀብለን ተግባራዊ ልናደርገው ይገባናል። አራተኛው መስፈርት ወአላ ዩዕበድ አላህ ኢላ ቢማ ሸረዕ። እንግዲህ አላህን Subhanahu Wa Ta'ala የምናመልከው፣ አላህን Subhanahu Wa Ta'ala የምንገዛው ነብዩ ሰለላሁ ዐለይሂ ወሰለም ባደረጉት ሸሪዓ ነው፣ ባደረጉት ህግ ነው፣ እሳቸው ባስቀመጡት ስርዓት ነው የምንገዛው አላህን Subhanahu Wa Ta'ala። ከራሳችን ፍላጎት ተነስተን አይደለም የምንገዛው አላህን የምንገዛው ነብዩ ሰለላሁ ዐለይሂ ወሰለም ባስቀመጡልን መንገድ፣ ባስቀመጡልን በቁርአንና በሰሒህ ሐዲስ ነው። ይሄ ነው የኛ ህገ መንግስት የምንሰራበት፣ የግዴታ ልንሰራበት የሚገባው። ይሄ እንግዲህ አራተኛው መስፈርት ነው። ይሄ እንግዲህ ህይወታችንን ሙሉ ልናስገዛበት ልንሰራበት የሚገባ ነው። ከዚህ ውጪ የፈለገንን ማድረግ አንችልም። ምክንያቱም ሃይማኖታችን ዲናችን የተሟላ ነው። ምን ይላል አላህ Subhanahu Wa Ta'ala? አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልእስላመ ዲና ይላል አላህ Subhanahu Wa Ta'ala። አላህ Subhanahu Wa Ta'ala ዲናችን የተሟላ መሆኑን፣ አዲስ ሊገባበት የማያስፈልግ መሆኑን፣ አላህ Subhanahu Wa Ta'ala ሙሉ አድርጎ ለዚህ ዘመንና እስከ መጨረሻው ቂያማ እስክትቆም ድረስ የተሟላ በህይወታችን በህይወት ዘርፍ ሁሉ ውስጥ ገብቶ የተሟላ የህይወት ዘርፍ ውስጥ ልንጠቀምበት የምንችል ሃይማኖት መሆናችንን ዲን መሆናችንን መሆኑን አላህ Subhanahu Wa Ta'ala ገልጾልናል። ኢነ ዲነ ዐንደ አላህ አልኢስላም። ሃይማኖት ማለት ወይ ደግሞ በአላህ ዘንድ ተቀባይነት ያለው ሃይማኖት እስልምና ብቻ ነው። ስለዚህ ዲናችንን ከአላህ Subhanahu Wa Ta'ala ውጪ ማንንም ሳንገዛ እስልምናችንን ይዘን የምንኖር መሆን አለበት። ወላ ተሙቱነ ኢላ ወአንቱም ሙስሊሙን ይላል አላህ Subhanahu Wa Ta'ala። ህይወታችንን በእስልምና ላይ አድርገን እንጂ እንዳንሞት፣ ከእስልምና ውጪ ከሞትንማ ፈላህና ነጃህ አናገኝም። የውመል ቂያማ ከከሳሪዎች ነው የምንሆነው። አላህ ስብሓነሁ ወተዓላ እንደዛ አያድርገን። አላህ ስብሓነሁ ወተዓላ ነጃህና ፈላህ ከሚወጡት ያድርገን። እነዚህን አራቱን መስፈርቶች አሟልተን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንግዲህ መልእክተኛ ናቸው ካልን እነዚህን አራቱን ማሟላት አለብን። ጣዓቱሁ ፊማ አመር ወተስዲቁሁ ፊማ አኽበር ወጅቲናቡ ማ ነሃ ዐንሁ ወዘጀር ወአላ ዩዕበደ አላህ ኢላ ቢማ ሸረዕ። አላህን ስብሓነሁ ወተዓላ እንግዲህ የምንገዛው እንግዲህ ነቢዩን ሰለላሁ ዐለይሂ ወሰለም በመታዘዝ ነው። እሳቸው ያዘዙትን ወመን ዩጢዕ ረሱለ ፈቀድ አጣ አላህ ይላል አላህ ስብሓነሁ ወተዓላ። ነቢዩን የታዘዘ አላህን ታዟል። ሁለተኛው እንግዲህ እሳቸው ያሉትን ሁሉ ማመን፣ ያለፈውን ታሪክ የነገሩንን ወደፊት የሚመጣውን ሁሉ። ሶስተኛው እሳቸው የከለከሉትን መከልከል። አራተኛው የምንኖርበት ህይወታችንን ሸሪዓችንን በእስልምና መሆን አለበት። ከዚህ ውጭ ዲናችንን በሐሳብ አይደለም የምናደርገው። መን አሕደሰ ፊ አምሪና ማ ለይሰ ሚንህ ፊ አምሪና ሃዛ ማ ለይሰ ሚንህ ፈሁወ ረድ። እንግዲህ ከሃይማኖት ውጪ ቢድዓ ያመጣ ሌላ አዲስ ነገር ያመጣበት ወደሱ ተመላሽ ነው የሚሆነው፣ ተቀባይነት የለውም ማለት ነው። ስለዚህ ዲናችን የተሟላ ነው፣ አዲስ ነገር አያስፈልገውም። አላህ ስብሓነሁ ወተዓላ የተሟላ አድርጎልናል። አላህን ስብሓነሁ ወተዓላ በዚህ መልኩ የምንገዛ ያድርገን። አላህ ስብሓነሁ ወተዓላ ከሚቀበላቸው የሚያድርገን። አላህ ስብሓነሁ ወተዓላ ነጃህና ፈላ ያውጣን። በዱንያ በኸይር ላይ ሆነን በአኺራ ደግሞ በጀነት ውስጥ የምንሰበሰብ ያድርገን ከነቢያችን ሰለላሁ ዐለይሂ ወሰለም እና ከሰሓባ ጋር። هذا والله أعلم وصلى اللهم وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.